በመስቀል አደባባይ በነበረው መርሃ ግብር 10 ሚሊዮን ብር መሰብሰብ ተችሏል። ሰላም ለእናንተ ይሁን ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ የክርስቲያን ዜና ነው። የክርስቲያን ዜና በዚህ የመረጃ ሰዓታችን በመስቀል አደባባይ በነበረው መርሃ ግብር 10 ሚሊዮን ብር መሰብሰብ መቻሉን፣ ገንዘቡንም ለከተማ መስተዳደሩ መረከቡን የሚያመለክት አዲስ መረጃ ይዘንላችኋል። እናንተም እስከ መረጃው ፍጻሜ በመቆየት መረጃዎችን መከታተል ትችላላችሁ። በቀጥታ ወደ መረጃው እንለፍ። ስለ ኢትዮጵያ በሚል ርዕስ በዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን አዘጋጅነት ጥር 1 በመስቀል አደባባይ በተካሄደው የምልጃ የአምልኮና ለተፈናቀሉ ወገኖች ገቢ ማሰባሰቢያ መርሃ ግብር ከወንጌላውያን አማኞች 10 ሚሊዮን ብር መሰብሰብ እንደተቻለ ተገልጿል። የተሰበሰበው ገንዘብም የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መሪ መጋቢ ዮሐንስ ግርማ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ለሆኑት አቶ ጥራቱ በየነ አስረክበዋል። በዛሬው ዕለት በከተማ መስተዳደር ጽሕፈት ቤት በነበረው የርክክብ መርሃ ግብር ላይ ንግግር ያደረጉት መጋቢ ዮሐንስ ግርማ ለተፈናቀሉ ወገኖች ድጋፍ ለማድረግ ከቀረበው ጥሪ አንጻር ጥሪውን ተቀብለን ለተጎዱት እንድንጸልይና ሀብት እንድናሰባሰብ ታስቦ በተከናወነው መርሃ ግብር ላይ 10 ሚሊዮን ብር እንደተሰበሰበ ጠቅሰው ለዚህም በአዲስ አበባና በዙሪያ የሚገኙ በድጋፉ የተሳተፉ ወንጌላውያን አማኞችን አመስግነዋል።
ለወገን ያለነው እኛ እንደሆንን ተረድተን ስለ ኢትዮጵያ በሚል ባዘጋጀነው በዚህ መርሃ ግብር ላይ ሀብትን ለማሰባሰብ ያለመ ነበረ። በዚሁም መሰረት አሁን እንደተገለጠው 10 ሚሊዮን የሚያህል ብር ማሰባሰብ ችለናል። በዚህም ደግሞ ህብረተሰባችንን በአዲስ አበባ እና በዙሪያው ላይ ያሉትን የወንጌል አማኞች ማህበረሰብ በጣም ላመሰግን እወዳለሁኝ። ሌላው ደግሞ ያው እንደሚታወቀው በተለይ በምዕራባውያን ሚዲያ አዲስ አበባ እንደተከበበች፣ አደጋ ላይ እንደወደቀች ተደርጎ ሆን ተብሎ የሚናፈስ ግርግርታ ነበረ። ነገር ግን ከተማችን ሰላም እንደሆነች፣ የተለመደውን ደግሞ ግብሯን እየፈጸመች እንዳለ፣ ህዝቡ እግዚአብሔርን እያመለከ፣ ጸሎትን እያደረሰ፣ የሚነግደው እየነገደ፣ የሚሰራው ሁሉ የሚሰራውን ስራ እየሰራ እንዳለ ለማመልከትም ይጠቅማል የሚል እንደምታ በአዘጋጆቹ ዘንድ ነበረ። ከዚህም ውጪ ደግሞ ከጦርነቱ መንፈስና ሀሳብ ከፈጠረው ድባብ የተነሳ፣ ከሚናፈሰውም ወሬ የተነሳ የተጎዳውን የህብረተሰባችንን በጸሎት፣ በአምልኮ፣ በእግዚአብሔር ፊት በመሆን ስነ ልቦናዊ ሕክምና እንደሚሰጥ አስበን ያደረግን ፕሮግራም ነበረ። በዚሁም መሰረት በብዙ ሺህ የሚቆጠሩ ምዕመናን ወጥተው ለሀገራቸው ያላቸውን ፍቅር፣ መንግስታችን ደግሞ ላቀረበው ጥሪ ያላቸውን በጎ የሆነ ምላሽና አብሮነት በማሳየት ትልቅ ትብብር አድርገዋል። ለፕሮግራሙ መሳካት ከወንጌላውያን አብያተ ክርስቲያናት በተለያየ አደረጃጀት ላይ ያሉ ወንጌላውያን አብያተ ክርስቲያናት ምንም እንኳን ያው እንደ እኛ እምነት አደረጃጀት እያንዳንዱ እምነት የየራሱ አደረጃጀት ባህሪ ያለው እና የእኛ እምነት አደረጃጀት በራሱ autonomous የሆነ ደግሞ ራሱን የቻለ ሆኖ ግን የዓላማ አንድነት ደግሞ ያለን ስለሆንን ይህንን ራዕይ ከእግዚአብሔር ተቀብለን ደግሞ የመንግስታችንን ጥሪ ሰምተን መድረኩን እኛ እናዘጋጀው እንጂ ይሄ የሰፊው ከ30 ሚሊዮን የማያንስ የወንጌላውያን እምነት ተከታዮች መድረክ እንደሆነ አምነው ሁሉም በነቂስ ወጥቶ ለሀገር፣ ለሕዝብ፣ ለወገን ያለውን ፍቅር ስላሳየ፣ ሀብቱን ደግሞ ስላካፈለ፣ ምልጃና ጸሎትን በእግዚአብሔር ፊት ስላቀረበ የተሰማንን ደስታ እናመሰግናለን።
ድጋፉን የተረከቡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው የተፈናቀሉ ወገኖችን በዘላቂነት የማቋቋምና ከችግራቸው ለማላቀቅ በተሰለፍነው በምንሰራው ስራ ባቀረብነው ጥሪ መሰረት ሁሉም ህብረተሰቡ ባለው አቅም ድጋፍ ሲያደርግ እንደቆየ ጠቅሰዋል። ይህንን ጥሪ ከተቀበሉት መካከል የወንጌላውያን አማኞች አንዱ እንደሆኑ የጠቀሱት ኃላፊው ወንጌላውያን በዚህ በጎ ስራ በመሳተፍ ላደረጉት ድጋፍ ምስጋናቸውን አቅርበው አሁንም ተጠናክሮ መቀጠል እንደሚገባው አንስተዋል።
የተፈናቀሉ ወገኖችን ለማቋቋም ጥሪ አቅርበናል። በዚህ ጥሪ መሰረት ሁሉም የህብረተሰብ ክፍል ያለውን በማበርከት የተፈናቀሉ ወገኖችን አለንላችሁ፣ ከጎናችሁ ነን ለማለት እንቅስቃሴዎች ተጀምረዋል። የዚህ ጥሪ ተካፋይ የሆኑ የኢትዮጵያ ወንጌል አማኞች ህብረት አባላት በከተማችን ያለውን ጥሪ ተቀብለው ዛሬ እንግዲህ 10 ሚሊዮን ብር ከእምነት ተከታዮቻቸው በማሰባሰብ ለኢትዮጵያውያን ለተፈናቀሉ ወገኖቻችን አለን በማለታችሁ በተፈናቀሉ ወገኖችና በከተማ አስተዳደሩ ስም ላመሰግን እወዳለሁ ማለት ነው። እንግዲህ ከሁሉም ነገር በላይ ለችግሮቻችን ሁሉ መፍትሄ ብለን ትልቅ አቅም ብለን የያዝነው አንድነታችን ነው። በዚህ አንድነት እስከተንቀሳቀስን ድረስ የትኛውም አካል ከውስጥም ከውጭም ኢትዮጵያን ሊያፈርስ እንደማይችል በተግባር አይተናል። የነበረብን ፈተና እጅግ በጣም ከባድ፣ አስፈሪ፣ ምናልባትም ብዙ አገራት በዚህ አይነት መንገድ የመጣባቸውን ጫናና ጥቃት መቋቋም አቅቷቸው ሲበታተኑ አይተናል። እኛ ኢትዮጵያውያን ግን በተለየ መንገድ እንዲህ አይነት ጫናዎችን ለመቋቋም ኢትዮጵያዊነትን በማስቀደም በአንድነት የመንቀሳቀስ ልምዱና እሴቱ ያለን በመሆናችን ተጋርጦብን የነበረውን አደጋ መቀልበስ ችለናል። በድልም አጠናቀናል። ይሄ ያሸነፍንበት ድል ደግሞ ቀጣዩ ፊት ለፊታችን ላይ ያለውን ጉዞም ጭምር ብሩህ እንደሆነ በተጨባጭ የሚያሳይ ነው። ስለዚህ ትልቁ አቅማችን ብለን የምንለውን አንድነታችንን የሚሸረሽሩ የሚንዱ ነገሮች እንዳይኖሩ ሁላችንም አበክረን መስራት አለብን። በተለይ የተፈናቀሉ ወገኖችን ተፈናቃዮችን በማቋቋም ረገድ ትልቅ ስራ ከፊት ለፊታችን እንዳለ ወስደን ይሄን የሚመራ ግብረ ኃይልም ጭምር አቋቁመናል። በተለይ ከተማችንን ባለሀብቶች፣ የተለያዩ ማህበረሰብ አካላት ያዋቀረ አንድ የግብረ ኃይል በማቋቋም ተፈናቃዮች ያሉበት ቦታ ድረስ በመሄድ ሀብት የማሰባሰብ ስራዎች ተጀምረዋል ማለት ነው። የዚህ የግብረ ኃይሉ ጥሪን ተቀብለው የከተማችን የወንጌል አማኞች ህብረት በከተማችን ያሉ የእምነቱን ተከታዮች በማሰባሰብ ለዚህ በጎና የተቀደሰ ስራ በመሳተፍ ያላቸውን ከአንድ ግለሰብ በጋራ ብዙ ነገሮችን መቀየር እንደሚቻል በተጨባጭ የታየበት በአንድ ቀን ባሰባሰቡት የ10 ሚሊዮን ብር ድጋፍ ከተማችን የተፈናቀሉ ወገኖችን ለማቋቋም የጀመረችውን ስራ በትልቁ የሚያግዝ በመሆኑ ይህንኑ ተግባራችሁን በቀጣይም አጠናክራችሁ ድጋፋችሁን ለተፈናቀሉ ወገኖች በመለገስ ረገድ የበኩላችሁ እንድትወጡ በዚህ አጋጣሚ መጠየቅ እፈልጋለሁ። እንግዲህ ስራው ህብረት ይጠይቃል፣ አንድነት ይጠይቃል። ሁሉም የህብረተሰብ ክፍል ይህንን በጎ ተግባር በመቀላቀልና በመሳተፍ እንደጀመር ነው ድል የማድረግ ስራችንን ማስቀጠል ይኖርብናል። ከመቼውም ጊዜ በላይ የሚከፋፍሉን ጉዳዮች እንዳይኖሩ፣ አንድነታችንን የሚያጠናክሩ ጉዳዮች እንዲበዙ በጥንቃቄ መሄድ መጓዝ ይኖርብናል። ሁሉንም ነገር ኢትዮጵያን ከማስቀደም፣ ህዝቦቿን ከማስቀደም እንደዚሁም የተፈናቀሉ ወገኖችን ታሳቢ በማድረግ ሁላችንም ለዚሁ ተግባር እንድንረባረብ ጥሪ አቀርባለሁ። በድጋሚ የኢትዮጵያ ወንጌል አማኞች ህብረት እና ይህንን ተግባር ያስተባበራችሁና ይህን ሀብት በማሰባሰብ ትልቅ ድርሻ የነበራችሁ አካላትን በከተማ አስተዳደሩ ስም ለማመስገን እፈልጋለሁ። አመሰግናለሁ።
በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ቤተሰቦቻችን ለዚህ ሰዓት የመረጥንላችሁ መረጃ በዚህ ቋጨን። ከወደዳችሁ like ያድርጉ። በአዲስ መረጃ እስክንመለስ ለሌሎች ያጋሩት። ሰላም።
የሃይማኖት ተቋማት የሃይማኖት ሁሉ መሰረት በመስጠት ውስጥ በረከት እንዳለ ያስተምራሉና ይህንን ደግሞ ላሳያችሁን የአዲስ አበባ የወንጌል አማኞች ማህበረሰብ ሁላችሁንም በዚሁ አጋጣሚ እጅግ አድርገን በድጋሚ እናመሰግናችኋለን። በዘጸአት Apostolic Reformation ቤተክርስቲያን አስተባባሪነት ሁሉም የአዲስ አበባ ወንጌል አማኞች ማህበረሰብ የተሰበሰበ የ10 ሚሊዮን ብር ቼክ እየተረከቡ ይገኛሉ። ባካችን በድጋሚ አመስግኑልን። እናመሰግናለን።